ጨፌ ኦሮሚያ አምስተኛ ዓመት የስራ ዘመን 12ኛ መደበኛ ጉባኤውን በዛሬው ዕለት ጀምሯል። ጨፌው በተለያዩ ርዕሰ ጉዳዮች በመምከር ላይም ነው የሚገኘው። ጨፌው በሁለት ቀናት ጉባኤውም የ2012 ዓ.ም የስራ አፈጻጸም፣ የ2013 ዓ.ም በጀት እንዲሁም የህግ ማርቀቅና በተጓደሉ አመራሮች ቦታ ደግሞ ሹመት የሚያጸድቅ ነው የሚሆነው። ይህንኑ የጨፌውን ጉባኤ እየተከታተለ የሚገኘው ሪፖርተራችን ሳዳት መሐመድ ሳኒ በቀጥታ የስልክ መስመራችን ላይ ነው የሚገኘው። ሳዳት፣ እንደምን ውለሃል?
እንደምን ዋልክ ተመስገን።
ይመስገን። በዛሬው የጨፌ ኦሮሚያ 12ኛ መደበኛ ጉባኤ ላይ በዋናነት ምን ምን ጉዳዮች ተነሱ?
እንግዲህ ዛሬ በጨፌ ጉባኤ ላይ የተነሱት በዋነኝነት አጠቃላይ የክልሉ ሁኔታ፣ ከኢኮኖሚ ጋር የተገናኙ ጉዳዮች፣ የተለያዩ ጉዳዮች ተነስተዋል። በዛሬ በመክፈቻው ላይ እንግዲህ 500 በላይ አባላቱ በተገኙበት ጉባኤውን የከፈቱት የጨፌ ኦሮሚያ አፈ ጉባኤ የሆኑት ወይዘሮ ሎሚ በዶ ናቸው። በንግግራቸውም እሳቸው እንዳሉት አሁን የሚደረገው ጉባኤ ማለትም ይህ አሁን 12ኛው መደበኛው ጉባኤ ጨፌ ማለት ነው፣ ክልሉ በተለያየ ሁኔታ ውስጥ ባለበት፣ ለውጥም ባለበት፣ እንዲሁም አንዳንድ የጸጥታ ችግሮች በሚስተዋሉበት ሁኔታ ላይ መካሄዱ የጨፌ አባላት ለዚህም የሚሆን ውሳኔዎችን በማሳለፍ ተግባራዊ የሚደረጉበትና እንዲሁም ክልሉን ወደ ተሻለ ደረጃ ለማብቃት የሚቻልበትን ሁኔታ የሚፈጥሩበት ነው ብለዋል። ከእሳቸው በኋላ የክልሉ ፕሬዚዳንት አቶ ሽመልስ አብዲሳ አፈጻጸም ሪፖርት የአመቱን የ2012 ዓመትን አፈጻጸም ሪፖርት አቅርበዋል። በሪፖርታቸው እሳቸውም እንዳሉት እንግዲህ ክልሉ በአንድ በኩል የተሻለ ለውጦች ታይቶበታል። በኢኮኖሚ እድገት እንዲሁም ዲሞክራሲን በማስፋት በተለያዩ ረገዶች የተለያዩ አፈጻጸሞች ቢስተዋሉም ችግሮችም ነበሩ። ክልሉ እንደሚፈልገው ወይም በታቀደለት ልክ እንዳያድግ አንዳንድ መሰናክሎች ነበሩ ብለዋል። ከነዚህ ውስጥም አንደኛ የጸጥታ ጉዳይ ነው። ሁለተኛ የኮቪድ-19 ቫይረስ ነው። በተለይ በተለይ ደግሞ ከጸጥታ ጋር በተገናኘ ምንድን ነው ያሉት፣ መንግስት ወደ ሰፊ ሆኖ ዲሞክራሲን ለማስፋት እየተንቀሳቀሰ ባለበት ሁኔታ የተለያዩ የክልሉን ሰላም ሊረብሹ የሚያስቡ ቡድኖች ባደረጉት በፈጠሩት ችግሮች የኢኮኖሚውን ሁኔታ እንደተፈለገ እንዳያድግ ከማድረግ ባሻገርም የሰዎች ሕይወት እንዲጠፋ ምክንያት ሆነዋል። ይህንን ከአሁን በኋላ መንግስትም እንደማይታገስ በቀጣዩ በጀት ዓመትም ማለትም በዚህ በ2013 የበጀት ዓመትም መንግስት ከዚህ ጋር በተያያዘ አስፈላጊውን ሁሉ እርምጃ እንደሚወስድ ተናግሯል። በሌላ በኩል በኢኮኖሚውም ክልሉ እነዚህ ሁሉ ተግዳሮቶች ቢኖሩ የተሻለ ነገር አስመዝግቧል። ከዚህም ባሻገር በስራ አጥ እንዲሁም የስራ አጥ ቁጥርን በመቀነስ አረንጓዴ ልማት ላይ ከዚህ በተለየ ደግሞ ዲሞክራሲን በማስፋት የሚዲያ ሁኔታዎችን ምህዳሮችን በማስፋት ከዚህ ባሻገር ሀገሪቱ የምትፈልገው አጠቃላይ የኢኮኖሚ ኃይል ለመሆንም ክልሉ ጠንክሮ እንደሚሰራ ነው። በአጠቃላይ እሳቸው ያቀረቡት ለ2013 የበጀት ዓመት 90 ቢሊዮን ብር ገደማ አቅርበዋል። ከዚህ ከባለፈው ዓመት የ20 ቢሊዮን ብር ልዩነት አለው። ክልሉ እንግዲህ ይህንን የ90 ቢሊዮን ብር ጨፌው መርምሮ ማጠቃለያው ላይ የሚያጸድቅ ይሆናል። በዋነኝነት ያተኮሩበት በ2013 ዓመት የግብርናው፣ የትምህርት እንዲሁም የጤና ጉዳይ ላይ መንግስት አትኩሮ እንደሚሰራ፣ ከዚህም ባሻገር ደግሞ አገሪቱ አሁን እያራመደች ያለችውን አረንጓዴ ኃይል የማልማትን አቅም በማሳደግ የአረንጓዴ አሻራን በማጠናከር ሀገሪቱ በተለያየ አካባቢ እየገነባቻቸው ላለችው የግድቦች ኃይል ማመንጫ ሊሆን በሚችል መንገድ አረንጓዴ አሻራን አጠናክሮ እንደሚቀጥል ነው። ሌሎቹም ዘርፎች በተጠናከሩ መንገድ ከዚህ ዓመት በተሻለ ሁኔታ ለማሳደግ አጠቃላይ እንቅስቃሴ እንደሚደረግ ፕሬዚዳንቱ ተናግረዋል። እነዚህና ሌሎች ጉዳዮችን የጨፌ አባላት መርምረው የሚያጸድቅ ይሆናል። ጉባኤው ነገ ነው የሚጠናቀቀው። ተጨማሪ መረጃዎችን በማታው የዜና እወጃችን ላይ ይዘን የምንቀርብ ይሆናል። ተመስገን።
መልካም። ሳዳት መሐመድ ሳኒ፣ በዛሬው ዕለት የጨፌ ኦሮሚያ 12ኛ መደበኛ ጉባኤውን በተመለከተ ከአዳማ ያለውን ስነስርዓት ተከታትለ ላደረስከን መረጃ አመሰግናለሁ።